በቀደም ለታ የጫንኩት ሰውዬ ኢትዮጵያዊ ነው። መኪና ውስጥ ገባ። ከዛ በአማርኛ አወራኝ በደንብ። የምሄደው ሐኪም ቤት ነው አለ። ስኳር አለብኝ ምናምን አለብኝ አለ። ያው ታሞ ነው የሚሄደው። ስለዚህ አልኩት እኔ ወንጌል ሰባኪ ነኝ፣ ዛሬ ኢየሱስ ደረሰልህ፣ ያድንሃል፣ ሚያድንህ ኢየሱስ ነው እያልኩኝ የወንጌል ነገር መናገር ስጀምር ፊቱን አኮሰኮሰ። ለምን? ኦርቶዶክስ ስለሆነ። ከዛ ምን ቢለኝ ጥሩ ነው፣ እኔ አማርኛ አልችልም አለ። በጣም የገረመኝን ነገር ልንገራችሁ። ለመጀመሪያ ጊዜ በህይወቴ ውስጥ እንደዚህ አይነት በር ይከፈታል፣ እንደዚህ አይነት ቦታ ጌታ ይፈልገኛል ብዬ አስቤም አላቅም ነበር። የትኛውም ቤተክርስቲያን ውስጥ ያልሰማሁት ያላየሁት፣ ፓስተሩ መድረክ ላይ ቆሞ ጌታ ተናገረኝ፣ ትላንትና ማታ ንስሐ ገባው በፊቱ። ወገኖቼ በእውነት ነው የምለው፣ እግዚአብሔር መድረክ ላይ የምትቆሙ ማንም ይሁን ማንም መጀመሪያ በእግዚአብሔር ፊት በንስሐ ልባችሁን አጥሩ። በእግዚአብሔር ሕዝብ ፊትም ንስሐ መግባት ያለባችሁ፣ ይቅርታ መጠየቅ ያለባችሁ ይቅርታ ጠይቁ። ይሄ ትልቅ ትምህርት ነው። አሁን ደግሞ በእናንተ ፊት ንስሐ ገባለሁ ብሎ ፓስተሩ እያለቀሰ እናንተም ንስሐ ግቡ ባጎደላችሁት ነገር ብሎ፣ እግዚአብሔር ምስክሬ ነው። ይሄ እንትኑን የጠበቀ አካሄድ አልሰለቻችሁ? አሁን ዝማሬ፣ ከዛ በኋላ መባ፣ ከዛ በኋላ ምንም በቃ ማይዛነፍ እኛ የፈጠርነው sequence እንትኑ step ኡ አንዳንዴ መንፈስ ቅዱስ መርቶት መጀመሪያ ስብከት ከዛ በኋላ መዝሙር ቢሆንስ ምን ችግር አለው? መጀመሪያ ዝማሬ ከዛ በኋላ ጸሎት ቢሆንስ ችግር የለውም እኮ። ይሄን አድርጉ ይሄን አድርጉ ተብሎ የተቀመጠልን መስፈርት የለም። መንፈስ ቅዱስ እንደፈለገ ይስራልና ንስሐ ገባ ወገኖቼ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይህን ዓለም እረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16:15።
ይመጣል ኢየሱስ እልፍ አእላፍ እየመራ።
ወገኖቼ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። እግዚአብሔር የተመሰገነ ይሁን። ይኸው በጋ ቢሆን ክረምት ቢሆን ፀሐይ ቢሆን ብርድ ቢሆን ወንጌል ይቀጥላል፣ እንግዲህ ይሰበካል። ጌታ ይመስገን። ዛሬ ያው ካለሁበት ሆኜ እንደ ወደ ኋላ መለስ ብዬ የእግዚአብሔርን ስራ ሳስበው፣ እኔም አሁን ያለሁበትንም ሳስበው የእግዚአብሔርን ክብር አያለውና እግዚአብሔር ደግሞ ሁላችንንም እንደ ማንነታችን በሰጠን ጸጋ፣ በሰጠን አቅም፣ በሰጠን ኃይል፣ በሰጠን መገለጥ በሱ አቅጣጫ እያሰማራን ሁላችንም በጌታ ቤት አለን፣ እያገለገልን አለን። እግዚአብሔር ክብሩን ይውሰድ። ሁሌ እንደምለው ስራውን የሚሰራው እሱ ነው፣ እኛ መጠቀሚያዎች ነን። ዛሬ ዝም ብዬ ወደ ኋላ መለስ ብዬ እንደው ብቻዬን ያስጀመረኝ ጌታ almost እንግዲህ 8 ዓመት አልፏል። 8 ዓመት ነው አሁን ጌታን ካገኘውና ያው የመጀመሪያው ጥማቴ የክርስቶስ ኢየሱስን ወንጌል በቃ ስለ ክርስቶስ ኢየሱስ ማውራት ነው የኔ ጥማቴ ማለት ነውና በእርግጥ ወደ ዓለም ሂዱ ወንጌልን ስበኩ የሚለው መልእክት ለሁሉም ነው። ሴት ወንድ አላለም፣ ነጭ ጥቁር አላለም፣ ትንሽ ትልቅ አላለም እና ለሁሉም ቢሆንም በተለየ ደግሞ እግዚአብሔር እንደዚህ የሚያሰማራቸው ሰዎች አሉ። የኔ የልቤ ሙቀት የልቤ ጥማት ስለ ኢየሱስ ክርስቶስ መመስከር ነው። በጣም በቃ የእግዚአብሔርን ነገር ማውራት ነው። ማዳኑን ማውራት ነው። የመስቀሉን ስራ ማውራት ነው። ትልቅነቱን ማውራት ነው። የምስራቹን መንገር ነው እና በጌታ እርዳታ እዚህ ደርሻለሁ። አሁን እንደው ያለሁበት ደግሞ በጣም የሚገርማችሁ ነገር እንግዲህ ያስጀመረኝ ብቻዬን ቢሆንም አሁን ሰራዊት ሆኛለሁ። እንደ ያዕቆብ ሰራዊት ሆኛለሁ። ጌታ የተባረከ ይሁን።
Enemy's camp, hallelujah. And God said the angel of the Lord encampeth round about them that fear him and delivers them, hallelujah. God said to the man that's crippled, "Silver and gold have I none, but such as I have I give unto thee."
Yes. Hallelujah.
You need to know today there's a way out. You need to know today that you don't have to stay bound.
እና ያው ስራዬ ወንጌል ነው፣ ወንጌል ነው፣ ሌላ ወንጌልና ወንጌል ነው፣ ሌላ ነገር የለውም።
Hallelujah. Jesus is born. The Savior is born. Hallelujah. Merry Christmas, America. This is the best day, the day that God made us for us. God loves the world so much. He gave us the only begotten Son. His name is Jesus. Hallelujah.
Jesus loves you.
You too. He love you too. Merry Christmas, sir.
You know what? I pray every day.
Yes.
Every night before I go to sleep. Every night when I wake up.
Good. That's very good. You have to have good relationship. He's your father. But you have to follow him.
Jesus is my Savior. And God is my Father.
Yes. He sacrificed for us. Yep. You're right. You're right. You're right. Merry Christmas, sir. You're going to enjoy his birthday then.
እና አሁን በምሰራው ስራ ላይ በሽተኞችን ነው። እነዚህ በሽተኞች ማለት በ drug ታመው፣ በ drug በቃ overdose ሆነው ይሁን ህይወታቸው ተበላሽቶ በ treatment ላይ ያሉ፣ በ dialysis ላይ ያሉ ከሐኪም ቤት ነው። በቃ በጣም ስራው ገንዘቡ ትንሽ ነው። በጣም የሚያስቅ ነው። ግን እየሆነ ያለው ነገር በሚሊየን የሚቆጠር ነውና ጌታ የተባረከ ይሁን። እና እነሱን ነው ከሐኪም ቤት ወደ ቤታቸው፣ ከቤት ደግሞ ረጅም ርቀት ነው የምንነዳውና ወንጌል ይመሰከራል፣ ንስሐ ይገባሉ። ጌታን እንዲያውቁ ያው መልእክት ሀሳቤ ስራዬም እሱ ስለሆነ ፈውስም ያገኛሉ። በቃ መኪናዬ ውስጥ በቃ ራሱ ቤተክርስቲያን በሉት፣ በቃ አገልግሎት አለው በጣም። እና ጌታ በጣም እየሰራ ነው፣ በጣም እየተጠቀመን ነው። በዚህ መድረስ ሊደርስላቸው የሚፈልጋቸው ሰዎች በእኔ ተጠቅሞ እየሰራ ነው ጌታ። ክብሩን እሱ ይውሰድ። እና በዚህ አገልግሎት እንግዲህ እነዚህ የሚድኑትን ሰዎች፣ የምመሰክርላቸውን ሰዎች ከቤተ ክርስቲያን ማገናኘት አለብኝ ከቤተ ክርስቲያን ጋር። እና እኔ ደግሞ እንደ ኢትዮጵያዊ አገልግሎቴ ሆነ ቤተ ክርስቲያኔ ከኢትዮጵያውያን ጋር ነው። እና ግን ይሄ ደግሞ አሁን የተሰማራሁበት የእግዚአብሔር አገልግሎት ከኢትዮጵያውያን ጋር አይደለም። እግዚአብሔር እንግዲህ ያስቀመጠኝ የመራኝን ነው የምነግራችሁና እነዚህ የዳኑትን፣ ጌታን church መሄድ ያለባቸውን ሰዎች እግዚአብሔር ከነጮች church ጋር እንዲያገናኘኝ ጸልይ ነበር። ይሄም የእሱ መንገድ ነውና የሚመራው እሱ ነውና በዚሁ በመንገድ ላይ ወንጌል አገልግሎት ከነጮች ጋር ባለፈው እንደውም አስተዋውቂያችኋለሁ በዚሁ በዩቲዩብ ላይ።
ዛሬ አንድ ሰው አስተዋውቃችኋለሁ። Apostle ታድ ይባላል። እኛ team ላይ ተቀላቅሏል። እስቲ የተሰማውን ጠይቀዋለን።
Hey, how are you, Everyone?
Brother God.
God bless you.
Yes.
Hey, I love to see Segi. That is awesome that we're out here praising God and sharing the gospel. You know, there's something about the Ethiopian people. You know, I've been a cable guy for 25 years, and I've met a lot of the Ethiopians in their home, and I just see the heart.
Yes.
God has given the heart of God to Ethiopia, and He's brought you to America to mend up the brokenhearted of America, because America has got a broken heart.
Yes.
And Ethiopia has got a heart for God.
Yes.
And He's bringing it here to mend the brokenhearted of America through the Ethiopian people.
Yes.
God is moving even today. God bless you all.
Yeah, man, you
ፓስተሩ ጄሲ ይባላል።
Charge over you.
Tell them who you are. Tell them who you are.
I'm Pastor Jesse from River of Life.
Yes.
I'm here to preach the gospel.
Yes.
Jesus is here to set the captive free.
Amen. Hallelujah.
በጣም የተሰጡ ሰዎች ናቸው። በጣም የሚገርም ነገር ነው። እኛ እኮ ኢትዮጵያውያን በእውነት ነው የምላችሁ በጣም ብዙ እንጸልያለን፣ ረጅም እንጸልያለን፣ የጌታን ፊት እንፈልጋለን። ግን ውጤት ላይ ብዙም አይደለንም። እነሱ ንጹህ ነው እንትናቸው፣ መንፈሳዊ ህይወታቸውም ከሰሩት ሰሩት ነው። ልክ እንደ ዓለምኛው ነገራቸውና በእኔ ውስጥ ያለውንም መጠቀም ይፈልጋሉ።
በቃ አይተውታል። እና እነዚህ ሰዎች ጋር በጣም connected ሆነናል። እና አሁን እነሱ church ነው አብረን እያገለግልን ያለ ነው። This is another beautiful Sunday. በቃ ይሄ የእግዚአብሔር ስራ ነው፣ የእግዚአብሔር ፈቃድ ነው። ስራው እየተሰራ ነው እና በጣም ፍሬም እያፈራን ነው። እሁድ እሁድ እነዚህ የመሰከርኩላቸውን ሰብስቤ እሄዳለሁኝ። ብዙ ከሆኑ ደግሞ ቸርቹ 15 ሰው የሚይዝ van አለው እና ያንንም መጠቀም ይቻላል። ገና እንደዛ አልጀመርኩም እና በጣም ተባብረን ነው ስራውን የምንሰራው፣ የእግዚአብሔርን ስራ ማለት ነው። እግዚአብሔር ደግሞ ቃል ገብቶልናል። የነሱ ራእይና የኔ ራእይ ገጥሟል። Revival በጣም ይፈልጉ ነበር። እኔም ጌታ ሆይ revival እል ነበር። እነሱም ሰው ስጠን ይሉ ነበር። እኔም ሰው ስጠኝ እል ነበር። እና ይሄ የጌታ ነው። በቃ የእናንተ አካሄድ በቃ በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል። በቃ መሪው እግዚአብሔር ነው። የት ጋ ፍሬው እንዳለ፣ የት ጋ ስራው እንዳለ፣ ማንን ከማን ጋር እንደሚያገናኝ ያውቃል። እንደምታውቁት በእኔና በእናንተ ቤተክርስቲያን ብዙ ጸጋ ያላቸው ሰዎች አሉ። ብዙ ጸጋ ታፍኖ ተቀምጧል። በቃ መጋቢና ተመጋቢ ብቻ ነው ያለው በእኛ ቤተክርስቲያን። ይህ በግልጽ ነው የምነግራችሁ። ወጥቶ ልዩነት የሚያመጣ፣ ወጥቶ የሚሰራ፣ ወጥቶ የሚሰማራ ቢኖር ብዙ ነገር በቀየርን፣ ብዙ ነገር በቻልን ነበር። እና እኔ ከነዚህ ከአሜሪካኖቹ በጣም እየተማርኩ ነው፣ እነሱም ከኔ ይማራሉ። በጣም የተማሩት ነገር ኢትዮጵያውያን በጣም ብዙ ትጸልያላችሁ፣ ጠንካሮች ናችሁ፣ የተሰጣችሁ ናችሁ ይሉናል። እውነትም ነው፣ ከእኔ ያዩትን ነው። ሌላም ሌላም experience ስላላቸው ማለት ነው። ስለዚህ እግዚአብሔር ደግሞ ወደ ምድር የመጣው ኢየሱስ ክርስቶስ ለነዚህ በችግር ላሉት፣ ለተራቡት፣ ለተጨነቁት፣ ለታመሙት፣ በኃጢአት ላሉት ስለሆነ እነሱን የሚሰበስበው እኛን አሰማርቶ ነው። በሰው ነው ስራው የሚሰራው፣ እግዚአብሔር ስራው የሚሰራውና እዚህ እርሻ መሀል አስቀምጦኛል። ሌላ ሌላ ነገሬን ሁሉ ትቼ እግዚአብሔር ክብሩን ይውሰድ። እዚህ መሀል አስቀምጦኝ ጌታ ረድቶኝ በሱ እርዳታ፣ በሱ እገዛ፣ በሱ ጸጋ እዚህ በቃ ነዶ እየተሰበሰበ ነው። እርሻ ውስጥ በቃ በቀን በቀን የሚለቀም አለ፣ የሚለቀም አለ፣ ከጠላት እጅ የሚናጠቅ አለ። እና እንደዚህ አይነት አገልግሎት ውስጥ ነው እግዚአብሔር ያስቀመጠኝና በጣም ደስተኛ ነኝ በአገልግሎቴና እሁድ እሁድ ደግሞ ቃል share እንዳደርግ በጣም ይጋብዙኛል። ይኸው በፌስቡክም እየለቀኩት ነውና ቃል share እንደራረጋለን። አንድ አርብ አርብ ማታ ደግሞ ጸሎት group አለን ከነዚሁ ጋር አብረን ከምናገለግላቸው ከነጮቹ ጋር እና መንፈሳችሁ connected ይሆናል። ስራ እየተሰራ ነው፣ ሁሉም በተሰማራበት። ይሄ ሌላ ጉዳይ የለውም። እግዚአብሔር ባስቀመጠው ስፍራ ነው ሰው የሚያገለግለው፣ በተጠራበት ነው። እኔ አሁን ከኢትዮጵያውያን ጋር ከመስራት ውጪ እንደዚህ አይነት በር ይከፈታል፣ እንደዚህ አይነት ቦታ ጌታ ይፈልገኛል ብዬ አስቤም አላቅም ነበር። ነገር ግን ጌታ እዚህ ጋር ነው የሚፈልገኝ። ትውልድ የትም አለ፣ መዳን ያለበት ትውልድ ኢትዮጵያዊም አለ፣ አሜሪካዊም አለ፣ በሚገባቸው ቋንቋ ማለት ነው። በቃ ለዚህ ከሾመኝ፣ ለዚህ ካስቀመጠኝ why not? እና በጣም አዳዲስ ነገር እየተማርን በየሳምንቱ ምን ተናገረ፣ ምን ተናገረች የተባባልን ቤተ ክርስቲያኑን የሚመራው ያየሁት መንፈስ ቅዱስ ነው። መንፈስ ቅዱስ ነው። አሁን ትላንትና የሆነውን ልንገራችሁ፣ ያለፈው እሁድ የሆነውን ልንገራችሁ እና ፓስተር ያው በእንትን ጀመርን፣ በአምልኮ ጀመርንና በአጋጣሚ የምትዘምረው ሴት ታማ ቀርታለች። ትንሽ ስለሆንን ዘገነት ዘምሪልን አሉ። እኔ ደስ አለኝ፣ ተነሳው ዘምሪልን አሉኝ። እሱ እንኳን አልተቀረጸም፣ ቢቀረጽ ደስ ይለኝ ነበርና በእንግሊዝኛ ማቀውን መዝሙር ዘመርኩና ከዛ በኋላ በራሴ መዝሙር ገባሁበት። ከዛ በኋላ ተጸለየ። ምን አለ፣ በጣም ትንሽም ብንሆን ደመቅ ይላል። ለምን? ዋናው የጌታ መገኘት ነው። አንድም ሁለትም ሶስትም ብትሆኑ እኔ እገኛለሁ አይደል? ስለተገኘ አሁን ምን አለ ፓስተሩ፣ በቃ መንፈስ ቅዱስ ነው የሚመራን አለና በጣም የገረመኝን ነገር ልንገራችሁ። ለመጀመሪያ ጊዜ በህይወቴ ውስጥ የትኛውን ቤተክርስቲያን ውስጥ ያልሰማሁት ያላየሁት፣ ፓስተሩ መድረክ ላይ ቆሞ ጌታ ተናገረኝ፣ ትላንትና ማታ ንስሐ ገባው በፊቱ፣ መጸለይ የሚገባኝን ያህል አልጸለይኩም፣ ለእናንተም መጸለይ የሚገባኝን ያህል አልጸለይኩም፣ በእግዚአብሔር ፊት ማጥፋት ያለብኝን ጊዜ አላጠፋውም። አሁን በትላንትና ማታ ከእግዚአብሔር ጋር ተነጋግሬ ንስሐ ገብቻለሁ። አሁን ደግሞ በእናንተ ፊት ንስሐ ገባለሁ ብሎ ፓስተሩ እያለቀሰ እናንተም ንስሐ ግቡ ባጎደላችሁት ነገር ብሎ፣ እግዚአብሔር ምስክሬ ነው። ይሄ እንትኑን የጠበቀ አካሄድ አልሰለቻችሁ? አሁን ዝማሬ፣ ከዛ በኋላ መባ፣ ከዛ በኋላ ምንም በቃ ማይዛነፍ እኛ የፈጠርነው sequence እንትኑ step ኡ አንዳንዴ መንፈስ ቅዱስ መርቶት መጀመሪያ ስብከት ከዛ በኋላ መዝሙር ቢሆንስ ምን ችግር አለው? መጀመሪያ ዝማሬ ከዛ በኋላ ጸሎት ቢሆንስ ችግር የለውም እኮ። ይሄን አድርጉ ይሄን አድርጉ ተብሎ የተቀመጠልን መስፈርት የለም። መንፈስ ቅዱስ እንደፈለገ ይስራልና ንስሐ ገባ። ወገኖቼ በእውነት ነው የምለው፣ እግዚአብሔር መድረክ ላይ የምትቆሙ ማንም ይሁን ማንም መጀመሪያ በእግዚአብሔር ፊት በንስሐ ልባችሁን አጥሩ። በእግዚአብሔር ሕዝብ ፊትም ንስሐ መግባት ያለባችሁ፣ ይቅርታ መጠየቅ ያለባችሁ ይቅርታ ጠይቁ። ይሄ ትልቅ ትምህርት ነው መድረክ ላይ ለምናገለግል ሰዎች። ለዚህ ነው መድረክ ላይ በጓዳ ምን እንደሰራን አይታወቅም። እግዚአብሔር ግን ያየዋል የእኛም background። ሳንዘጋጅ፣ ሳንጸልይ፣ ከእግዚአብሔር ቃል ሳንቀበል የምናገለግል ሰዎች እግዚአብሔር ፊት ንስሐ ካልገባን ምሕረት የለም። ንስሐ ካልገባን ይቅርታ የለም። ንስሐ ካልገባን ፍሬ አናፈራም። ለዚህ ነው ምንደርቀው። ስለዚህ ንስሐ መግባት የግድ ይለናል። በእውነት ነው የምላችሁ፣ በሰው ፊት ደህና መስለን ልንታይ እንችላለን። በሰው ፊት ጥሩ ሰው መስለን ልንታይ እንችላለን። እግዚአብሔር ግን የልባችንን ያያል ያውቃልና የሰራነውን ኃጢአት ያጎደልነውን ነገር ጌታ ሆይ ብለን ቢቻል በእግዚአብሔር ሕዝብ ፊት በቤተ ክርስቲያን ፊት ከመሪዎች ብዙ ይማራል፣ መንጋው ይማራል። ይቅር በለን ብለን ዛሬ ፍሬ አልባ የሆንነው እኔና እናንተ ንስሐ ስለማንገባ ነው። እግዚአብሔርን ደስ ስላላሰኘነው ነው። በንጹህ ልብ እያገለገልን ስላልሆነ ነው። ስለዚህ ይሄ ፓስተሩ ንስሐ ሲገባ እኔ በእንባ ነው በቃ ያየሁት። በጌታ በኢየሱስ ክርስቶስ እንዴት ደስ እንዳለኝ ነፍስም አልቀረልኝ። ጣዕም የሌለው ስብከት ጣንጣ ሚል ማሩ ያለቀ ማስቲካ ማለት ነው። በጌታ በኢየሱስ ክርስቶስ ስም ይህንን እንማር ከነዚህ ሰዎች እና ያካፈልኳቸው እኔም በቃ እንትኑ sequence ኡ እንትን አለ እና ከዛ እያንዳንዱ እየተነሳ ቃል ጌታዬን ቃል ሰጥቶኛል ብሎ ያካፍላል። እኔም ደግሞ ብታምኑም ባታምኑም እሁድ ጠዋት ቤተክርስቲያን ከመሄዴ በፊት ነው ቃል የምቀበለው። ያ ቃል ደግሞ ለቤተክርስቲያኑ ብቻ ሳይሆን ለእኔም ነው። አሁን እሱን ነው የምነግራችሁ። እና ይሄ ንስሐ መግባት ቢለመድ፣ ለመጀመሪያ ጊዜ ፓስተር ንስሐ ሲገባ በቤተ ክርስቲያን አደባባይ የኔ አዲስ experience። ጌታ ይባርካቸው። በእንባ በመንፈስ ነው የሚዘምሩት፣ በመንፈስ በእንባ ነው የሚመሰክሩት። በየቀኑ ማን ነው ምስክር ያለው ይባላል። በየቀኑ ትላንት ጌታ እንዲህ አረገልኝ እንዲህ አረገልኝ። በቃ የእግዚአብሔር መንፈስ የሚሰራበት ቤተክርስቲያን፣ እግዚአብሔር ክብሩን ይውሰድ። ከዚህ ልንማር ይገባል። ቤተ ክርስቲያንን መንፈስ ቅዱስ ይምራ፣ ስርዓት አይሁንብን። ይሄ የኔ መልእክት ነው እና ትላንትና ያካፈልኳቸውን ቃል
Today God wants us to make a difference. What different we have from the Gentiles? What different we have from unbelievers? We have to make a difference. We have to walk differently. We have a standard that put for us, before us. The standard is Jesus.
Amen.
We have to walk according to Him.
እግዚአብሔር በልዩነት እንድንመላለስ ይፈልጋል ነው። በቃ እኔና እናንተ እንዳማኝ የሆነ ልዩነት ማምጣት አለብን፣ ከአሕዛብና ከዓለም የተለየ። እኛ አማኞች መከተል ያለብን ልንታወቅበት የሚገባን ባህሪ አለ። ምሳሌያችን ደግሞ ማን ነው? ኢየሱስ ክርስቶስ ነው። ሞዴላችን፣ role model ኡ ኢየሱስ ነው። እና ኢየሱስ የኔና የናንተ መንገድ መሪ ነው፣ አሳይ ነው እና
Because he's our shepherd. In Israel, the shepherd walk before the sheep. In my country, Ethiopia, the shepherd is behind the sheep. He lead them behind. That's not the right way. I don't know how they do it. Ethiopians, this is not the right way, man. The shepherd has to be in front. And the sheep, they hear the voice of the shepherd, they follow him. That's what Jesus said. He is a shepherd, he's in front of the sheep, and he's gonna guide them. If there is anything comes before them, he protect them.
በእስራኤል ሀገር እረኛ ከፊት ነው፣ በጎቹ ከኋላ ናቸው። ድምፁን እየሰሙ ይከተላሉ። እረኛው መንገድ ጠራጊ ነው፣ መሪ ነው። በኢትዮጵያ ግን I don't know ከየት እንዳመጣ ነው፣ እኔ አትጠይቁኝ። እረኛ ከኋላ እየገረፈ ነው በጅራፍ። ጌታ ኢየሱስ እኮ አይገርፍም። ድምፁን ይሰማሉ፣ ይከተሉታል። በጎቼ ድምፄን ይሰማሉ ነው ያለው። የኢትዮጵያ ነገር የተገላቢጦሽ ነው እናንተ። እረኛ ከፊት ነው መሆን ያለበት። እስራኤል ሀገር እንደሱ ነው። እረኛ ከፊት ነው።
ኢትዮጵያውያን ከየት አመጣ ነው? እሱን ነው እዛ ቃል ሳካፍል የተናገርኩትና እረኛው ከፊት መሆን አለበት። እረኛው ከፊት ሆኖ በጎቹን ይጠብቃል። በጎቹ ድምፁን እየሰሙ ይከተሉታል። ትክክለኛው መንገድ ይህ ነው መሆን ያለበት ማለት ነው። አባት ከልጁ ፊት ፊት መሄድና መምራት አለበት። በዓለም ውስጥ ብርሃናችን እንዲያበራ ይፈልጋል እና በቤተሰብ፣ በጓደኛ፣ በስራ ቦታ ልዩነታችን መታወቅ አለበት። ሰዎች እኛን አይተው የሆነ ነገራችን ኢየሱስን ሊመስል ያስፈልጋል። የሆነ ነገራችን እቺ ሴት መንፈሳዊ ሴት የታለች መንፈሳዊዋ ሴት የምንባል አይነት። እኔ አሁን መኪናው ሰዎች ሲገቡ grace ኡን feel ያደርጉታል። የእግዚአብሔር መገኘት feel ያደርጉታል። እዚህ አንድ ነገር አለ ብለው በጌታ በኢየሱስ ክርስቶስ ስም በጣም ነው የሚደሰቱት። እና አንድ ምስክርነት ልንገራችሁ በእግዚአብሔር። በቀደም ለታ የጫንኩት ሰውዬ ኢትዮጵያዊ ነው። ኢትዮጵያዊ ትግሬ ነው። በጣም የእኛን ሀገር ነገር ልንገራችሁ። ትግሬ ነውና ሀጎስ ትባላለሁ አለኝ። ሀጎስ አልኩት። ያው እኔ የምጭነው ሐኪም ቤት የሚሄድ ሰው ነው። የካንሰር ሐኪም ቤት ነው የሚሄደው ይሄ ሰው። አይቻለሁ አድራሻውን። ከዛ የሀገሬ ልጅ ነው ዛሬ የሚያነሳ አልኩት። መጣ፣ መኪና ውስጥ ገባ። ከዛ በአማርኛ አወራኝ በደንብ። የሚሄደው ሐኪም ቤት ነው አለ። ስኳር አለብኝ ምናምን አለብኝ አለ። ያው ታሞ ነው የሚሄደው። ስለዚህ አልኩት እኔ ወንጌል ሰባኪ ነኝ፣ ዛሬ ኢየሱስ ደረሰልህ፣ ያድንሃል፣ የሚያድንህ ኢየሱስ ነው እያልኩኝ የወንጌል ነገር መናገር ስጀምር ፊቱን አኮሰኮሰ። ለምን? ኦርቶዶክስ ስለሆነ። ከዛ ምን ቢለኝ ጥሩ ነው? እኔ አማርኛ አልችልም አለኝ። እንዴ አማርኛ አልችልም አልኩት። እሺ በእንግሊዘኛ ሰብካለሁ አልኩና እንደ አሜሪካኖቹ በእንግሊዘኛ ስሰብከው ደግሞ እንግሊዘኛ አልሰማም አለ። ለምን? ወንጌል መስማት ስላልፈለገ። ታሞ እንኳን የኛ ሰው ታሞ መዳኛው መድኃኒቱ ይኸውልህ ኢየሱስ ሲባል አይቀበልም። እንግሊዘኛም አልሰማም አለኝ። ከዛ ጌታ ሆይ አልኩ፣ ስራዬን እሰራለሁ፣ እዚህ ያስቀመጠኝ ለስራ ነው አልኩና ጉግል ውስጥ ገባሁ። ወገኖቼ ጉግል ውስጥ ገባሁና የትግርኛ መዝሙር ብዬ ተፕተፕ ሳረግ መጣ። ከከከ ጎይታዬ ጎይታ ኢየሱስ ጎይታ ኢየሱስ ጎይታ ምን ይበል ዘሎ አይወጣ ከመኪና። ሃሎ በትግርኛ ተሰበከ። ኢየሱስ ያድናል። እየጨነቀው ሰማ። የእግዚአብሔርን መልእክት አገኘ። አንተ ታመህ እንዴት ነው ዘረኝነት የሚመጣው? አንተ ታመህ እንዴት ነው የክርስቶስን ወንጌል ሲሰበክ ቋንቋ አልችልም የምትለው? መዳኛው ሲነገር እንካ መድኃኒቱ ስትባል መድኃኒት አልውጥም እኮ ማለት እኮ ነው። በኢየሱስም። ከዛ ደግሞ ቀጠልኩ። እንዲዞር ብዬ አየዋለሁ። I got you አልኩት። I got you አገኘሁ አልኩት። በደንብ በግልጽ አልፈራም እኔ ጸገነት ደገፉ ስም አልኩት። አልሰማም ብትል በምሰማው ቋንቋ ይኸውልህ ወንጌል አልኩት። ከዛ በኋላ እግዚአብሔር ምስክሬ ነው የትግርኛ ስብከት ብዬ ደግሞ type አደረኩ። እድሜ ለቴክኖሎጂ መጣ። ሀብጻብጻ ሀብጻብጺ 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 ልክ ለሱ የሚያስፈልገውን ቋንቋ ስብከት ሰማ። ሸክም የከበዳችሁ ወደ እኔ ኑ። እኔ ትንሽ ትንሽ ይሰማኛል፣ ያው ትግርኛ ታውቃላችሁ፣ ትንሽ ትንሽ አማርኛ አለው። ወገኖቼ ኢትዮጵያዊ ዘረኝነት የተጠናወተው ሰው እዚህ ሀገር አሜሪካን ሀገር በተኮላተፈ ተንተባትባችሁ እንግሊዘኛ ታወራላችሁ። አማርኛ እየሰማችሁ ግን አማርኛ አልችልም የምትሉ አላችሁ። ኦሮምኛና ትግርኛዎች ግን አለ። እግዚአብሔር የተመሰገነ ይሁን። ወንጌል ከዘር ከቋንቋ ከነገድ ነፃ ነው። ወንጌል ኢየሱስ ያድናል። ኢየሱስ አንድ ነው። የኦሮሞ የለውም፣ የትግሬ የለውም፣ የአማራ የለውም። ይሄ የሀገሬ ጣጣ ነው። ያ ሰውዬ አያያ ያ ሰውዬ መልእክት ሰምቶ ተመግቦ ወረደ። ንስሐ ግባ ጌታ ይፈውስሃል አልኩት። ሰምቷል አማርኛዬን። ኢየሱስ ያድናል። ስለዚህ የዛ ዕለት የሰበኩትን እንደው በመሀል ይሄን ነገር አመጣሁት እንጂ እኛ ክርስቶስን መምሰል አለብን። እኛ ከጨለማ ጋር አንተባበርም። ከማያምኑ ሰዎች ጋር ስንሆን ደግሞ በእነሱ አርስት አንጠመድም። ሲያሙ አናማም። ቃላችን conversation ኣችንም አንድ አይደለም። ልንግባባ አንችልም። ለቤተ ክርስቲያን እግዚአብሔር የሰጠኝ መልእክት ደግሞ ለእኔም ነው። ያንን መልእክት እኮ ፓስተሩ መድረክ ላይ ሆኖ ሲሰብክ ለሱም ለራሱም ነው። ሰባኪው እኮ ጻድቅ ነው ማለት አይደለም። ቃል ሲመጣ ለቤተ ክርስቲያን እኮ ለሰባኪውም ነው። ስለዚህ ለእኔም ነው የመጣው። እኔ perfect አይደለሁም። ይሄ ነበር ሐሳቡ።
We look like Jesus or do we look like the world?
Come on. Come on.
Come on.
Check yourself.
Everybody need to check himself.
Amen.
So mine is mine. Yours is yours. Check each one of us, ourselves, how we walk.
እና በጓደኞቻችን፣ በቤተሰቦቻችን፣ በስራ ቦታ እንዴት ነው የምንታወቀው? በምንድን ነው የምንታወቀው? ክርስቶስን እንመስላለን ወይ? ስለኛ ሌሎች ሰዎች ምን ይላሉ? የኢየሱስ መሆናችን መታወቅ አለበት። አሁን ጥያቄው ከዓለም የተለየ የኢየሱስ የሆነ በእኛ ውስጥ ምን አለ? ምን አለ ከዓለም የተለየ? ምን አለ ከማያምኑ ሰዎች የተለየ? እኛ ምንበልጥበት በምን እንበልጣለን? በፍቅር፣ በትህትና፣ በትዕግስት፣ በመስጠት፣ በደግነት፣ በየዋህነት፣ በትህትና እንበልጣለን። በምን እንበልጣለን ነው? ማንን ነው የምንመስለው ነው? ስለዚህ ኢየሱስን ወይስ ዓለምን?
Today word is Matthew 5 from 44, 48. Hallelujah. Jesus said, "But I say unto you, love your enemies, bless them that curse you." This is the standard. It is very challenging. But he gave us the grace. He gave us the spirit to do what he wants us to do. Loving your enemy, it might be very hard. But with him, with his spirit, we can do it. God didn't tell us to do something which we cannot do. So the word of God say, "Love your enemy, bless them that curse you, do good to them that hate you." Hello. It doesn't seem easy, but we can do whatever it is because of him.
That's right.
We are able, we are able. And pray for them which despitefully use you and persecute you.
ማቴዎስ 5:44፣ ከ44 እስከ 48 ያለውን ቃል ነው ያነበብኩት። እሱን አነብላችኋለሁ። ምን ይላል መሰላችሁ? ቀደም ብሎ ምንድነው? ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል ካለ በኋላ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁ ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ ይላል። ይሄ እንግዲህ የእግዚአብሔር ስታንዳርድ ነው። የእግዚአብሔር ስታንዳርድ ነው። በዚህ ነው የምንመራው። እኛ የሚጠሉንን ልንወድ ነው። ከባድ ይመስላል በሰውኛ ሲታሰብ። እግዚአብሔር ግን ጸጋውንና ኃይሉን ሰጥቶ ነው እንደዚህ አርጉ የሚለን። ይቻላል በሱ ብዬ ነው የሰበኩት። ስለዚህ የሚወዷችሁን ብትወዱ ምን ዋጋ አላችሁ? አሕዛብም እኮ እንደሱ ያደርጋሉ። የሚወዷቸውን ይወዳሉ፣ የሚጠሏቸውን ይጠላሉ። እኔና እናንተ ግን እንደዛ አይደለም። ወንድሞቻችሁን ብቻ እጅ ብትነሱ፣ ሰላም የምትሉት እጅ ብትነሱት ለወንድሞቻችሁ ከሆነ ምን ብልጫ አላችሁ? አሕዛብስ ያንኑ ያደርጉ የለም ወይ? ብልጫችን ምንድን ነው? እኛ በልዩነት መኖር አለብን። ይሄ ነበር ሐሳቡ። እና እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ስለዚህ እኔና እናንተ ክፉን በክፉ አንመልስም። ስታንዳርድ አለን የምንከተለው። የሚጠሉንን ልንወድ ነው። በፍቅር ልንገለጥ ነው። ክርስቶስን ልንመስል ነው ተጠራ ነው። እና በዚህ መልእክቴ፣ በዛሬው መልእክቴ እንደው የወንጌል እግዚአብሔር በእኔ አልፎ እየሰራ ያለው ነገር ክብሩን እሱ ይውሰድና መለስ ብዬ አየሁትና እግዚአብሔር እዚህ ጋር እንዴት እንዳደረሰኝ፣ አሁንም ደግሞ በእግዚአብሔር እርዳታ በሱ ጸጋ እየሆነ ያለው አቅጣጫው ራሱ በጣም ደስ እያለኝ ነው ያለሁትና የእነዚህ ሰዎች ደግሞ አብሬ ቤተክርስቲያን ማገለግላቸው ሰዎች እነሱም ጌታ ይባርካቸው። የእግዚአብሔርን ደግሞ አብሮነት አብረን እናየዋለን። ሊሰራ ያሰበውን አብረን እናየዋለን። ስለዚህ revival ይመጣል። ጌታ በስራ ላይ ነው። አብረን ወንጌልን እንስራ። እናንተ እህቶቼ፣ ወንድሞቼ በዙሪያው ያላችሁ፣ በነገራችን ላይ እግዚአብሔር በጣም በሰው ባርኮኛል። የሚጸልዩልኝ አሉ፣ የሚመክሩኝ አሉ፣ የሚያበረታቱኝ አሉ። እኔ ራሴ የምመራው የጸሎት group አለ። Mother Generation የሚባል ጸሎት አለ። እንደገና ደግሞ የጸሎት ማህበርተኞች አሉኝ። በሳምንት ሁለት ቀን ከኔ ጋር አብረን የምንጸልይ ለአገልግሎቱ ትውልድ እንዲድን፣ በቃ የትውልድ የመዳን ጥማት አጀንዳ ነው። በዚህ በመጨረሻው ዘመን ወንጌል ይሰበክ አደራ እላችኋለሁ። እህቶቼ ወንድሞቼ ተባረኩልኝ። አገልግሎቴን እየደገፋችሁ ያላችሁ ተባረኩ። የእግዚአብሔር መልእክትን ደግሞ አሃ ብላችሁ ሰምታችሁ መለወጥ ይሁንልን። ሁላችንም ወጥተን ወንጌልን እንስራ። ኢየሱስ ያድናል። ክብሩን ሁሉ ጌታ ጠቅልሎ ይውሰድ። ተባረኩ። ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው።
ሩቅ አይቼ ዙሪያዬ እና ዓለም እረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16 15።
ይመጣል ኢየሱስ እልፍ አእላፍ እየመራ።